ቃና ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር ያዘጋጁት የቦክስ ምሽት የመጨረሻ ፍልሚያችን ላይ ደርሰናል። በ75 ኪሎ ግራም ተመስገን ምትኩ ከዮናታን ግርማ የምሽቱን የመጨረሻና ተጠባቂ ፍልሚያ ያደርጋሉ። ቀይ ማዕዘንን በመወከል ፍልሚያውን ለማድረግ ወደ ring እየገባ የሚገኘው ተመስገን ምትኩ ነው። የአዲስ አበባ ፖሊስ ክለብ ተፋላሚ ነው። እድሜው 28 ነው። ለበርካታ ዓመታት የኪሎ አሸናፊ የሆነ ቦክሰኛ ነው። አልጄሪያ፣ ደቡብ አፍሪካ፣ ጋና ላይ የብርና የነሐስ ሜዳሊያዎችን ለሀገራችን ኢትዮጵያ ማምጣት የቻለ ተፋላሚ ነው። ከ56 በላይ ፍልሚያዎችን አድርጎ አንድ ሽንፈት ብቻ ያስተናገደ ተፋላሚ ነው። ሰማያዊ ማዕዘን ወክሎ ፍልሚያውን ለማድረግ እየገባ የሚገኘው ዮናታን ግርማ ከኦሜርላ ነው። የ29 ዓመት ተፋላሚ ነው። ከዚህ ቀደም 18 ፍልሚያዎችን አሸንፎ 10 ፍልሚያዎችን የተሸነፈ ተፋላሚ ነው። ማሸነፍና መሸነፍ ምን እንደሆነ በሚገባ ለይቶ የሚያውቅ ተፋላሚ ነው። ለ category ው አሸናፊ ለተመስገን ምትኩ ትክክለኛ ፈተና ይመስላል ዮናታን ግርማ ዞላ።
አዎ፣ ምንም ጥርጥር የለውም። ከ28 በላይ ፍልሚያ አድርጓል። ስለዚህ ባለልምድ ነው። እሱም ግን ደግሞ የዚህ ኪሎ category ንጉስ ተመስገን ምትኩ ነው። በዚህ ኪሎ category እስካሁን ድረስ ምንም አይነት ፍልሚያ አልተሸነፈም። አስቀድሞ አንድ ፍልሚያ የተሸነፈው ከዚህ category ውጪ ነው እና የዚህ ምድብ ንጉስ ተመስገን ምትኩ ዮናታን ግርማ ከኦሜርላ እንዴት ይፈትነዋል ነው ዋናው ጥያቄ።
አብዛኛውን ጊዜ ተመስገን ምትኩ ፍልሚያዎችን ሲያደርግ ሶስቱንም ዙሮችን ተፋላሚዎቹ ወይም ደግሞ ተጋጣሚዎቹን ሳያስደርስ ነው የሚያሸንፋቸው። ስለዚህ በዛሬው ፍልሚያ ላይ ዮናታን ግርማ ለተመስገን ምትኩ ምን አይነት ፈተና ይሰጧል ወይስ ሶስቱንም ዙሮች አብሮት ይጨርሳል የሚለውን ጥያቄ ይሄኛው ፍልሚያ ይመልስልናል። ተመስገን ምትኩ ከአዲስ አበባ ፖሊስ፣ ዮናታን ግርማ ከኦሜርላ። የ75 ኪሎ ግራሙ ፍልሚያ ተጀምሯል። ተመስገን ተረጋግቶ ዮናታንን እንዲረበሽ በማድረግ ነው ፍልሚያውን እየጀመረ የሚገኘው። ጥሩ የቀጥታ ምት ነው። ተመስገን በሚገባ ነው አማራጭ እንዲያጣ እያደረገው የሚገኘው። በራስ መተማመኑ ይደንቃል ዞላ። ጥሩ አስደናቂ የቅንብር ምቶችን ተመስገን የግራ ጥምዝ፣ የመስቀለኛ ምት፣ የቀጥታ ምቶችን ሰንዝሮ ነበረ።
ግሩም ቅንብር ምቶችን
ግን ዮናታን ቀላል ተፋላሚ አይደለም። ከተደገሰለት ወጥመድ ማምለጥ ችሏል ዞላ።
የተመስገን የቡጢዎቹም ጥንካሬንም የሚያሳይ ነው።
ተመስገን አሁንም ዮናታንን ወደ ገመዱ መሳቡን ቀጥሎበታል። በቀጥታ ምት አመቻችቶ በመስቀለኛ ለመዘረር ነው ጥረት እያደረገ የሚገኘው። ዮናታን ግን መከላከሉ ጥሩ ነው ዞላ። በእንደዚህ አይነት መከላከል የሚቆይ ከሆነ በርካታ ቡጢዎችን ማስቀረት ይችላል።
አዎ፣ እስካሁን ጥሩ እየተጓዘ ነው። ግን ደግሞ ቡጢዎችን በመሰንዘር ወደ ማጥቃት መግባት ይኖርበታል። ሙሉ በመከላከል ፍልሚያን ማሸነፍ አይቻልም።
አፍኖታል ዞላ። ዞላ አፍኖታል፣ አፍኖታል ተመስገን። ዮናታን ምንም ማምለጫ በማይኖርበት በ ring ኡ corner ወይም ጥግ ላይ ነው አፍኖት እየተጫወተ የሚገኘው። መውጣት የማይችል ከሆነ ዮናታን ቡጢዎችን እንኳን መሰንዘር አይችልም። ስለዚህ ከእንደዚህ አይነት ወጥመዶች ማምለጥ ይኖርበታል። የተመስገን ስትራቴጂ ግን እየሰራለት ነው።
አዎ፣ ከተደጋጋሚ ቡጢዎች በኋላ ተጋጣሚው የሚዳከም ከሆነ፣ ወደ ማጥቃት ለመግባት አስቦ ከሆነ ተጋጣሚው ተመስገን ብዙ ፍልሚያዎቹን ተመልክተናል። ሶስቱንም ፍልሚያዎችን መቀጠል የሚችል ነው።
አዎ፣ አስደናቂ የቅንብር ምቶችን እየሰነዘረ መውጣት ይኖርበታል። ዮናታን ከገመዱ ስር መውጣት ይኖርበታል። ተመስገን የቀጥታ ምቶችን ይሰነዝራል። የግራ ጥምዝ ምት ይከተላል። የቀኝ መስቀለኛ ምት ማሳረጊያው ነው። ሌላ ቀጥታ ምት በተመስገን በኩል አሁንም ሌላ የግራ ቀጥታ ምት። ዮናታን አጨዋወቱን ማስተካከል ይኖርበታል። ታፍኗል። ሌላ የቀኝ መስቀለኛ ምት። አስደናቂ አጀማመር ነው በተመስገን በኩል የተመለከትን የምንገኘው። ዮናታን በእንደዚህ አይነት አጨዋወት እስከ መቼ ድረስ መቀጠል ይችላል የሚለው ትልቅ ጥያቄ ነው። ሌላ የቅንብር ምት ዮናታንን መልሶ ማጥቃት ሰንዝሮ ነበረ። ምን አይነት አጀማመር ነው ዞላ?
አዎ፣ ማጥቃት መከላከልም ነው። ስለዚህ ከተመስገን ቡጢዎች በኋላ ዮናታን ቡጢ መሰንዘር ይኖርበታል።
ምንም አይነት ቡጢዎችን ዞላ እየሰነዘረ አይደለም ዮናታን። ተመስገን ነው የማጥቃት ፍላጎቱን ወስዶ በርካታ ቡጢዎችን እየሰነዘረ የሚገኘው። ሌላ የመስቀለኛ ምት ኢላማቸውን አልጠበቁለትም አብዛኛውን እንጂ ዮናታንን የመዘረር አቅም ነበራቸው። ሌላ ቀጥታ ምት፣ መስቀለኛ ምት፣ ምን አይነት ቅንብር ምቶችን ነው የተመለከትን የምንገኘው? ዮናታን በእንደዚህ አይነት ሁኔታ ረጅም ጊዜ መጓዝ አይችልም ዞላ።
የሪንጉ ዙሪያዎችን ያሉ ቦታዎችን ክፍተቶችን እየተጠቀመ ከተመስገን ቡጢ ለማምለጥ ይሞክራል፣ ግን አልቻለም።
ኦ አስደናቂ መስቀለኛ ምት!
አስደናቂ የቀኝ መስቀለኛ ምት ተመስገን ምትኩ።
በዮናታን በኩል እንደ ጥንካሬ ማንሳት ካለብን የሚሰነዘሩበትን ቡጢዎች መቋቋሙ ብቻ ነው።
አብዛኞቹ ቡጢዎችም እንዳያርፉበት የእግር እንቅስቃሴው የሰውነት ስራውን በጣም አሪፍ ሆኖ ተመልክተናል። ግን ደግሞ ፍልሚያን ለማሸነፍ ከዚህ የበለጠ ነገር ያስፈልጋል።
የመጀመሪያው ዙር ተጠናቋል። በመጀመሪያው ዙር የተመስገንን ብቃት
አዎ፣ ይሄ የቅንብር ምት አስደናቂ ነው። ተመስገን ተደጋጋሚ ውጤታማ፣ ልክ ፍልሚያው ሲጀምር ያስቆጠራቸው ነጥቦች ናቸው።
በርካታ የመስቀለኛ ምቶችን ሰንዝሮ ውጤታማም ሲሆኑ ተመልክተናል ዞላ። ስለዚህ በእንደዚህ አይነት አጨዋወት ዮናታን በሁለተኛው ዙር የሚቀጥል ከሆነ ሁለተኛው ዙር ላይ ምን ሊጠብቀው ይችላል?
አው፣ የተመስገንን በርካታ ቡጢዎች ማምለጥ ችሏል። በመጀመሪያው ዙር የሰውነት እንቅስቃሴ፣ የእግር እንቅስቃሴን ሶስቱንም ዙሮች በሙሉ ለመቀጠል በጣም አስቸጋሪ ነው። ኃይል፣ ጉልበት ይፈልጋል። ያንን ማድረግ የሚችል ከሆነ በጣም ጥሩ፣ ግን ደግሞ ወደ ቡጢ ገብቶ ተጋጣሚውን መጥቶ ነጥብ ማስቆጠር ይኖርበታል።
ሁለተኛው ዙር ተጀምሯል። ዮናታን በመጀመሪያው ዙር ከነበረው አስፈሪ ሁኔታ ራሱን ማላቀቅ ይኖርበታል። እንደዛ ማድረግ የማይችል ከሆነ የመጀመሪያው ዙር ያስመለከተን ነገር ለዮናታን ጥሩ አይደለም። ግን ሁለተኛው ዙርም የመጀመሪያው ዙር ኮፒ ነው የሚመስለው። አስደናቂ የቀኝ መስቀለኛ ምት በሁለተኛው ዙር ፍልሚያውን ለመጨረስ የመጣ ነው የሚመስለው ተመስገን። አሁንም ዮናታን እየገፋው ይገኛል። ሌላ ግራ ጥምዝ ቀኝ መስቀለኛ ምት።
ኦ፣ ግሩም ግራ hook ተመስገን።
ምን አይነት አስደናቂ የቅንብር ምቶችን ነው የሰነዘረ የሚገኘው። በድፍረት ነው ገብቶ ዮናታንን እያስፈራራው የሚገኘው ተመስገን። ዮናታን ግን ያጨዋወት ለውጥ ማድረግ ይኖርበታል። ያንን ማድረግ የማይችል ከሆነ ጉዳት ለመቀነስ ነው ring ውስጥ የሚቆየው ማለት ነው።
ያለምንም ጥርጥር ተመስገን ፍልሚያውን እየመራ ቡጢዎችን እየሰነዘረ ሁለተኛውን ዙር በአስደናቂ ሁኔታ ጀምሯል።
አሁንም እየገፋው ይገኛል።
አው፣ የዮናታን መልስ ምን ይሆናል?
ከ ring ኡ የወጣበትን ጊዜ ማስታወስ ከ ring ኡ ተላቆ የተፋለመበትን ደቂቃ ማስታወስ አልቻልኩም ዞላ። ሌላ ቀጥተኛ ምት ተመስገን። አሁንም ወደፊት ጥሩ የመከላከል አደረጃጀት ይዞ ነው እየተጠጋው የሚገኘው።
አዎ ዮናታን፣
አልፎ አልፎ በዮናታን በኩል የሚሰነዘሩ የመልሶ ማጥቃት ቡጢዎች ስላሉ እነሱንም ማክሸፍ ይኖርበታል ተመስገን። ያንን ነው በሚገባ እያደረገ የሚገኘው። ጥሩ የሰውነት ምት ከመስቀለኛ ምት ጋር አጅቦታል ተመስገን። ዮናታን ለምን ያህል ጊዜ በእንደዚህ አይነት መከላከል ውስጥ ሆኖ እንደዚህ አይነት ስቃይ ውስጥ ሆኖ ይቀጥላል የሚለው ትልቅ ጥያቄ ነው። ሌላ የመስቀለኛ ምት፣ ሌላ ግራ ጥምዝ ቀጥታ ምት ሰውነቱ ላይ አሁን ትኩረት እያደረገ ይገኛል ተመስገን። የቅንብር ምቶችን እየሰነዘረ ይገኛል። ኦ አስደናቂ ቡጢዎች ናቸው የተሰነዘሩ የሚገኙት። ዮናታን ይቋቋማል አይቋቋም የሚለው ትልቅ ጥያቄ ነው።
ኦ
አስደናቂ የግራ ጥምዝ ምት ነው።
ተመስገን።
ተመስገን canvas ኡ ላይ ጥሎታል ዮናታንን። በመጀመሪያ ዙር ሲፈልግ የነበረው በሁለተኛ ዙር አግኝቶታል።
አዎ፣ የሚነሳ አይመስልም ሳሚ፣ የሚነሳ አይመስልም ዮናታን። ፍልሚያው እዚህ ጋር ይፈጸማል። የሚገርም የሚገርም ግራ hook ነው።
አስደናቂ የግራ ጥምዝ ምት ነው። በስተመጨረሻ ተመስገን ዮናታን ላይ ማሳረፍ የቻለው።
አይቀጥልም፣ በፍጹም አይቀጥልም ሳሚ።
ለመነሳትም ተቸግሯል።
ፍልሚያው ተጠናቋል።
ስለዚህ ፍልሚያው ተጠናቋል። ተመስገን በመጀመሪያ ዙር ያላሳካውን በሁለተኛ ዙር ላይ ማሳካት ችሏል። ዮናታን በስተመጨረሻ canvas ኡ ላይ ተዘርሮ ተጠባቂው የ75 ኪሎ ግራም ፍልሚያ ፍጻሜውን አግኝቷል።
አስደናቂ የግራ ኦ ከባድ የግራ ምት ነው።
ለመቁጠር ይከብዳል።
ተመስገን ኃይል የተሸከመው የቀኝ እጁ ነው።
ወደ ራሱ
ሌላ አስደናቂ የግራ ቡጢ በዮናታን ላይ አሳርፎ ፍልሚያው ሁለተኛ ዙር ላይ ተጠናቋል።
ወደ ራሱ አሁን የተመለሰ ይመስላል ዞላ።
አዎ፣ ደቂቃዎች ደቂቃዎች ያስፈልገውታል።
የቡጢውን ጥንካሬ ነው የሚያሳየው አይደለ?
ምንም ጥርጥር የለውም። ደቂቃዎች ያስፈልገውታል ከካንቫሱ ላይ ለመነሳት።
ራሱንም ለማወቅ ዞላ ደቂቆች አስፈልገውታል። ለመነሳት ብቻ አይደለም፣ በሕክምና እርዳታ ነው ከ canvas ኡ ላይም የተነሳው። ተመስገን ግን በመጀመሪያው ዙር ማድረግ የነበረበትን ነው በሁለተኛው ዙር ላይ ያደረገውና የሚሰነዝራቸው ቡጢዎች ብዛት አላቸው፣ ኢላማቸውን ይጠብቃሉ፣ በኃይል የተሞሉ ናቸው፣ ጥንካሬ አላቸው ዞላና በሁለተኛው ዙር ደግሞ ክፍተቶችን በሚገባ ተጠቅሞ ይሄን የመሰለ ዝረራ ማስመዝገብ ችሏልና የሚገባው ድል ነው።
አዎ፣ ዮናታን የመጀመሪያው ዙር ላይ በሚገባ ራሱን ከተመስገን ቡጢዎች ብዙዎቹን ተከላክሏል። ሁለተኛ ሶስተኛ ዙር ላይ ግን ያንን ይዞ መምጣት በጣም ከባድ ይሆናል። ኃይል እያነሰ ነው እየደከመ ነው የምትሄደው። ለዛም ነው ተመስገን ሁለተኛው ዙር ላይ ያጠናቀቀው። ሌላ ዙር ሌላ ፍልሚያ ቢመጣም የሚቀጥል ይመስላል ተመስገን።
ሶስቱን ዙሮች ዞላ አልጨረሰም። ተመስገን በሁለተኛው ዙር እንደተጀመረ ነው ፍልሚያውን ያጠናቀቀው። ከዚህ በፊትም ፍልሚያዎችን በእንደዚያ መልኩ ነው ሲያሸንፍ የምንመለከተውና ከዚህ በኋላም አንድም ሁለትም ፍልሚያዎችን የማድረግ አቅም ያለው ተፋላሚ ነው ተመስገን ምትኩ። ተጠባቂውን የ75 ኪሎ ግራም የምሽቱን የመጨረሻ ፍልሚያ በድል ተወጥቶታል።
የብሔራዊ ቡድን ቦክሰኛ መሆኑን መዘንጋት የለበትም። ሀገርን ወክሎ የተፋለመ ድንቅ ተፋላሚ ነው።
ለማሸነፍ ያው ምንም ልዩ ነገር የለም። ያው ከአሁን በፊትም እንደተናገርኩት more የምሰራው mental ላይ ነው። አብዛኛው ሰው የሚሰራው ደግሞ physical ላይ ነው። የሆነ ጥንካሬ ወይ ደግሞ ረጅም ሰዓት ለመጫወት ትንፋሽ ላይ ነው። እኔ ደግሞ የምሰራው mental ላይ ነው እና ሌሎቹ ያ ትንሽ የተወሰነ ለየት እንድል አድርጎኛል እና አሸናፊነት እንትኔም ያኛው ነው። ያው የመጀመሪያ ዙር ላይ የተወሰነ ለመጫወት ሞከርኩኝ እና አዲስ ነገር ለመስራት ሞከረ፣ እሱም አጠናሁት። ሁለተኛ ላይ ያው የመጀመሪያ ዙር ፈታ ብሎ እንጫወት አድርጌ ሁለተኛ ላይ ያሰብኩት ነገር ነበረ። ያንን timing ኡን ጠብቄ ሰራሁት። ያው በዝራ ላሸንፍ ችያለሁ ማለት ነው።